በጣም ሲያበዛው፣ በጣም ሲያበዛው ታወጫለሽ እንጂ አንድ ነገር እንዳታወጪ። ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም ነው? ያው ከስንት ጊዜ በኋላ ተገናኘን ዛሬ እና እንዴት ናችሁ? ሁሉ ሰላም? ዛሬ አሁን ገኒ ወደ ውጭ ወጣ ብላለች እና የሆነ ነገር prank አድርጌ ብስጭት ላደርጋት ፈልጌያለሁ። አብራችሁን የምታዩት ይሆናል። መጣሽ ነው?
አሁን ቁጭ ብላ እንዴ? ባባ አልተነሳማ።
አልተነሳም።
እና እንዴት ነው?
ሰላም ነው?
አምላክ
እንዴት ነሽ?
አይ እጄ ሁሉ ሽባ ሆኗል።
ምን አረም ታርሚያለሽ?
ያታይ እንዴ እጄ ሁሉ እንዴት እንደሆነ።
ምን ወይ አገር ቤት ስትሆኚ ያው ጤፍ እየጎለጎልኩ ነው ምናምን ትያለሽ። ጤፍ እየዘራሁ ነው።
ምነው ለየት ብለህብኛል? ምንድን ነው ይሄ? ምንድን ነው?
ፀጉሩ ያድጎ ነው።
እንደው ጎፈሬ ምናምን ነገር ሆንክ።
አደገ።
እና አታስቆርጥም እንዴ? ሌላ ሰው መሰልክ እኮ።
አሁን ክረምት እኮ ነው።
ኧረ ትንሽ አስቀንስ፣ ይደብራል።
አይ ክረምትን ሙሉውን አላስቆርጥም።
ኧረ በጣም ነው የሚያስጠላው።
ምን ይደረግ?
ነጭ ምንም ምናምን ቀንስ ቀንስ አድርገው።
በስመ አብ ይህችም ፂም ሆና።
ኧረ እኔ አልወድም ታውቃለህ። ቀንሰው።
ኧረ እባክሽ ወንድ ልጅ
እና ዳይፐር አመጣልኝ። በእናትህ 4 ቁጥር ነው።
አዎ አራት ይሰፋበታል።
ኧረ ይሆናል።
ማስጠበብ ነው። እዛ ልብስ ቤት ወስደሽ።
ኧረ እባክህ ለምን የሚሰፋው የሚታጠበውን አገዛለሁ።
የሚሰፋበት ከሆነ ልብስ ቤት ወስደሽ።
አዎ መጨረሻ ትናንት ረስቼ መጣሁ ስትል ዛሬ ረስተህ ልትወጣ መስሎኝ ነበር።
እንትን ኧረ
ውይ ጨራረስን እቃ ምናምን እንዳለ መላለስን አከፋፈል ምናምን ጨራርስን። አምፖል
እና ይለካና ለቤቢ ይለካና የሚሰፋበት ከሆነ ወይ እንዲቀየር።
ከተከፈተ በኋላ እኮ አይቀየርም። 4 ቁጥር ይሆነዋል። በቃ ትንሽ ሰፋ ይለዋል። ግን
ምን ካልተቀደደ ደግሞ አንቺ ወይ እናስጠብበዋ።
ዛሬ ደግሞ ኬት አመጣህ? የሚሰፋ የሚጠባው ምናምን ነገር።
አይደለም፣ የሚሰፋበት ከሆነ 4 ቁጥር ነው እንግዲህ።
እኮ 4 ቁጥር ይሁን። የዚህ ሰሞን እኮ መቀየር
ከጠበበው ነው መጥፎ፣ ከጠበበው ነው
ይሆናል። ችግር የለም። አምፖልስ?
አምፖል ተገዝቷል። ለበረንዳ ያልሽው?
እኮ ለበረንዳ
ተገዝቷል።
እልም ብልጭ እልም ብልጭ እያለች እኮ ነው።
እኔ የምለው ግን እንደ ህፃን በቃ ስታበሪ ስታጠፊ ነው እንዲህ የምትይው?
ማለት?
ቆይ በባለፈው ገና አንድ አመት ሳይሆን አምፖል።
አንድ አመት?
አዎ።
አምፖል ይቀመጣል አንድ አመት? ምን original ነው እንደምንገዛው? ዝም ብሎ እንደምንገዛው?
ለምን ያ ሁሉ ብር ወጥቶ እንዴት ነው በአንድ አመት ውስጥ
በስንት ብር ነው የገዛው? አንተ ቢያንስ አሁን ከተበላሸ 3 ወር አይሆነው?
300 ምናምን ብር እኮ ነው የገዛሁት።
እና ምንም ማድረግ አልችልም። ሁሉም እኮ original አይደለም። እኔ ምን ማድረግ እችላለሁ እንዴ? ማታ ማታ ብቻ በርቶ ስለሚያድር እኮ ነው።
350 ብር አይደለም፣ በርቶ ስለሚያድር አይደለም መብራት የሚቃጠለው። ታበሪያለሽ፣ ታጠፊያለሽ አይደለም። Baby ሲያለቅስብሽ ትጫወቻለሽ እንዴ በመብራት? አይ እሱን ለማጫወት አይደለም፣ አይደለም።
ምን ማለት ነው?
የስንት ሰው አምፖል አይቻለሁ እስካሁን ያልተቃጠለ።
እየቀለድክ ነው? ምንድን ነው?
ሁለተኛ
ቀን አምጣ ካልኩ ታመጣለህ። ምንድን ነው ዛሬ?
አይደለም፣ ይሄንን እኮ ዞሬ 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 original አምፖል ተብሎ።
ተማረክ እንዴ? እነሱ እኮ ማንኛውም ሱቅ original ብሎ ነው የሚሸጠው። የትኛውንም ነገር original ብሎ ነው የሚሸጠው። እንዴ?
አይደለም፣ በዋጋው አውቀዋለሁ። ዋጋው ውድ ከሆነ original ነው በቃ።
በዋጋው ውድነት ይመስላል።
አዎ።
መስሎክ ነው። አሁን ለባባ ልቀይርለት።
እስ
የለውም፣ ቆይቶበታል።
ቆይ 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 ቆይ፣ በዘዴ ነው ይሄ ራሱ ሊያገለግል ይችላል እኮ ግን።
ምን እኮ ቆሻሻው መጣያው ይሆናል።
እና
እኮ እስከ ዛሬ እያደረኩ እኔ እኮ ከዚህ ነው የምቀደው ሁል ጊዜ።
በ system ነው እንጂ።
እኮ እሺ፣ በ system ነው።
እሺ እንትን መቀስ የለም? መቀስ አምጪ።
መቀስ የት አለን? የለንም እኮ።
እና በምን ይቀደድ?
እንደዚህ በእጅ ይቀደድ።
አይቻልም፣ ይበላሻል።
እንደ አንተ ምን አክል ሌላ ቀን እኮ እኔ ከዚህ ቀድጄ እቺ ማንጠልጠያውን ብቻ አስቀምጣለሁ። ከዛ ቆሻሻው
ይሄ ቀላል ዕቃ መስሎሽ ነው? ይሄን አልባሌ ዕቃ የያዘ እንደሆነ
ምን አዲስ ነገር አለ?
ይሄ ቀላል ዕቃ ነው።
ምንድን ነው? አይ ለየት አልክብኝ። አንድ ሁለት ብለህ እኮ ነው ብዬ ነው።
እንደዛማ አላልኩም።
እና ምንድን ነው?
ምንድን ነው አንድ ሁለት? ምንድን ነው?
አንድ ሁለት የሚባል የሚጠጣ ነገር ጠጥተህ ከሆነ ነው።
አልጠጣሁም።
ሌላ ቀን ትገዛለህ።
አሁን መብራቱን check አስደርጌዋለሁ። Check አስደርጌዋለሁ። አምፖሉ ምርጥ አምፖል ነው። በጣም ፏ ያለ ነው። ለበረንዳ ይሆናል ብሎ
Baby ሳይነሳ እንትን እንበል
እንጂ።
እንዴ የሌለብህን ጸባይ ዛሬ ደግሞ ምንድን ነው?
ይኸውልሽ አንድ ነገር እንዳነኪኝ በቃ በጣም ሲያበዛው፣ በጣም ሲያበዛው ታወጫለሽ እንጂ አንድ ነገር እንዳታወጪ ከዚህ ከአሁን በኋላ ይሄ ለአመት ይበቃዋል። በቃ እገኝ ለአንድ አመት ይበቃዋል።
አይ ቆይ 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 አሽትቻለሁ። ምንም ነገር የለም። ምንድን ነው?
እየሰማሽ ነው? ይኸውልሽ በዚህ አንቀልድም። አሁን እስካሁን ሳናቅ ብዙ ነገር
ማን ያስተማርክ ዛሬ?
ይኸውልሽ ለአንድ አመት በጣም ለአንድ አመት በቂው ነው። በቃ ከአሁን በኋላ የመጨረሻው ነው።
ስለፋ ነው የዋልኩት፣ ደክሞኛል።
ከአሁን በኋላ የመጨረሻው እንደዚሁ ስር አድርገሽ አስቀምጪው። በጣም በቃ በጣም ሲያበዛው በቃ
ወይኔ እንግዲህ በእናትህ አልቀልድ፣ አምጣ አሁን ልቀቅ። እሺ ተነሳ።
አምፖል ቀስ ቀስ እንዳሰብሽ ቀስ ቀስ።
ይሄን ያመጣው
ይሄ ነው። በጣም ምርጥ አምፖል ነው። ይሄ
ትልቅ ነው በጣም።
በጣም ገራሚ ነው።
ስንት ገዛው? Original እላለሁ እንጂ original ም 6500።
ምንድን ነው 6500?
እንትኑ ነው አይ እንትኑነቱ መሰለኝ።
65 600 6500 ነው የሚለው እንደዛ
መሰለኝ። እንዴ ለህፃን ልጅ ደግሞ ምን ያደርጋል እዚህ ጋር?
በጣም ፏ ከማለቱ ብዛት የህፃን ልጅ ፎቶ አይተሽ ነው እዚህ ፏ ከማለቱ ብዛት ማለት ነው። ልጆች ያን መብራቱን እያዩ እንትን ይላሉ፣ ይደሰታሉ ማለት ነው።
እሺ ተነስ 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 እንሂድ። መሰላሉን ይዘው ነው
አሁን ለመስቀል።
አዎ ብልጭ ጥፍት እኮ እያለ ነው።
ለማብራት
እንዳይታይም እንደ ብልጭ ፍት እያለ ወይም ደግሞ ይሄ ትልቅ ከሆነ ማለት ነው እዚህ ጋር ያለውን ይሄኛውን እንንቀለውና ውጭ እናድርገውና ይሄኛው ትልቅ በጣም ትልቅ ስለሆነ እዚህ እናድርገው። ምን ይመስላል?
እሱማ ምንም አይመስለኝም
እኮ። ስለዚህ ተረስ መሰላሉ
ይሄ ገራሚ ነው። ነይ ቆይ እኔ አመጣዋለሁ።
መሰላሉ አምጣ። ምንድን ነው? በእናትህ ባባ ሳይነሳ
እኔ እኮ የሆነ ነገር ሲመጣ አሁን ይህን አምፖል አይተሽ ማለት ነው በአይንሽ ብቻ ታቃጥይዋለሽ። በአይንሽ።
ምነው ቡዳ ነሽ አልከኝስ?
በእውነት።
እንዴ ማለት ነው። እኔ እኮ ስራ ቶሎ እንጨርስ ብዬ ነው እንጂ የአምፖል እንትን የለብኝም።
አይደለም ይህን አምፖል ማንኛውም ሰው ቤት በርቶ አይተሽ ስለማታውቂ ማለት ነው አይንሽ በቃ አይንሽ ያቃጥለዋል።
ኧረ አታስቀኝ። እና ድክም ነው ያለኝ። ይኸው እጄ ሁሉ ይኸው በጣም ነው የደከመኝ። እቃውን ራሱ ስናከፋፍል ስናከፋፍል።
ስሚ ዞር እኮ ነው ይኸውልሽ፣ ስሚ
ምንድን ነው ነገሩ?
ሁለት ከተማ እኮ ጨርሻለሁ እኔ ይሄን ስፈልግ ማለት ነው።
አሁንስ mood እያስክ ነው። አምጣው አንተ ደግሞ
ትሰሪያለሽ።
ቀልዳ ቀልድ ካልቅም ምንድን ነው? እንዴ ምንድን ነው?
የበረንዳ አምፖል አላልሽ?
ናጋ ምንድን ነው? Prank እያደረክ ነው?
ምንድን ነው?
አይ ምንድን ነው?
የቡና ምንድን ነው? የ coffee ምናምን ጠርሙስ ነው እንዴ?
አይ ቆይ prank እያደረክ ነው? ምንድን ነው? ምንድን ነው? Prank እያደረከኝ ነው? አይ ቆይ serious ምንድን ነው? ይሄ ምንድን ነው? ይሄ እኮ እዚህ እኔ የምጠቀምበት እቃ ነው።
አምፖል ነው ብሎ ነው የሸጠልኝ። እኔ ታሽጎ ነው።
ይሄ እየቀለድክ ነው መሆን ያለበት። እና
አሳይቶኛል። እንደዚህ አይነት ነው ያሳይ። ግን ምንድን ነው? እነዚህ ነጋዴዎች እኮ አስቸጋሪ ናቸው። መርካቶ ነው የገዛሁት።
Prank እያደረክ ነው? የት ነው ያለው?
ምንም prank አይደለም። ነይ ልንገርሽ፣ ይኸውልሽ መርካቶ ነው የገዛሁት።
መጋረጃው ጋር አድርገህ እኮ ነው ማየት አለብኝ። Prank እያደረገኝ መሆን አለበት።
አይደለም።
እንዴ? ምንድን ነው የአምፖልና ካርቶን? የት አለ አምፖሉ?
እኔ እንግዲህ እንደዚህ አሽጎ አበራልኝ። እንደዚህ በቃ ነይ።
እውነት prank እያደረክ ነው።
Prank አላደረኩም።
Prank ነው እንዴ? ምን አምፖልና የራስን ዕቃ ውስጥ አድርጎ ቀያይሮ ነው እንዴ?
እኔ በእናትሽ
አንተ አትቀልድ በእናትህ። የት አለ አምፖሉ? ይሄ prank ነው። ስልኩን አምጣው።
በእናትሽ ደግሞ ሱቁን ልባል አልኩት። መርካቶ ውስጥ ነው የገዛሁት።
እኔ አሁን የምስቅበት የምቀልድበት ሰዓት አለ።
ይሄ ጠርሙስ ነው፣ ቅመም ማስቀመጫ ነው እንዴ?
ኮፊው ጨርሼው እንትን ያልኩበት ነው። ጨርሼ ዕቃ ነው እየተጠቀምኩበት ያለ ያው ውስጥ ያለው ነበር። አሁን prank እያደረኩ ነቅቼ ባለሁ። አምጣው ካሜራው።
ምንድን ነው ጨርሼ? እኔ እኮ ይሄን ከመርካቶ ነው ያመጣሁት።
ይሄ አምፖል ነው።
አምፖል ነው ብሎ ነው ያሽግልኝ። ሲበራ እኮ አይቼዋለሁ።
እና የምሸውደው
ሸውዶኛል ማለት ነው።
ኧረ እባክህ ይሄ የራሴ ዕቃ እኮ ነው። እንዴት ነው የምትሸወደው? እዚህ በእናትህ አትቀልድ። ተነስ። እኔ ነቅቼ ባለሁ በቃ የታሪክ ያስቀምጠው ነው ካሜራውን። እንትን አጠገብህ እስኪ የቱ ጋር ነው ካሜራው?
ነይ። አይ ለማንኛውም ነቅተሻል ማለት ነው።
እንዴት ነው ታዲያ? ይሄ እኮ የራሴ ዕቃ ነው። እንዴት ነው የምሸወደው? ይሄ እኮ የራሴ ነው።
አወኩ ብዬ ነው። Prank ነው።
Prank ማድረግ ነው አድርገህ መውጣት።
Prank ነው። ይሄ ነው አምፖሉ። ይኸው እዛ ጋር prank እያደረኩሽ አምፖሉ ይሄ ነው።
አቤት አቤት አድርገህ ሞታል። አልቀረብህም።
አድርገህ ሞታል። ምን እቃሽ የራስሽ ስለሆነ እኮ ነው አሁን የነቃሽ
እኮ ተሸወርክ። እንዴት ሰው የራሴ የምጠቀምበት የራሴን ዕቃ እንዴት prank
እቃሽ አልጠፋብሽም።
እቃማ ጠፍቶብኝ አያውቅም።
አዎ እኔ ግን አላሰብኩትም። ታውቂያለሽ፣ እቃሽ ለካ ታውቂው ኖሮ
እንዴ ቤቴ ውስጥ ያለውን ዕቃ እንዴት ነው የማላውቀው? ለማንኛውም ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለን።
ይኸውና አምፖል ገዝቼ መጣሁና ይሄን አውጥቼ እስኪ ዛሬ ብስጭት ላድርጋት ብዬ አስቀመጥኩና ይሄን የምታውቀው አልመሰለኝም።
ጭራሽ የራሴ
ለካ
እንዴት ነው ዕቃዬን የማላውቀው? እችኛዋ ነገር ከአረብ ሀገር ነው የተላከችልኝ። የዛን ጊዜ እርጉዝ እያለሁ ባባ ይሄን እና ስካፌ ሌላ አለ ኮፊዎች እነሱ አምሮኝ ከውጭ ነበር የተላኩልኝ። በሚመጡ ሰዎች ልከውልኝ ነበር እና ስለዚህ እኔ ማስታወሻ ይቺ ናቸው እነዚህ አረሳቸው።
እኔ አወኩ ብዬ የሆነ ቦታ ላይ ሳገኛት ለምን እንደዚህ አድርጌ አላጨናንቃትም? ለምን
ይሄም ከውጭ ነበር የመጣልኝ።
ላናዳት ብዬ ነበር።
እንደገና የዚህን ሰሞን አንዲት ያው በፊት አላውቃትም እንዳጋጣሚ ታዋቂያት ነው ያመጣችልኝ ማለት ነው። ይሄን አመጣችልኝ እና ይሄ እቃ እኔ በጣም ማስታወሻ አእምሮኝ ልሞት ኢትዮጵያ ውስጥ ያለ አይመስለኝም ነበር። ከዛ እንዳጋጣሚ የሚመጣ ሰው ነበረ። ይሄና ይሄ እንደገና ደግሞ ሌላ የተለያዩ ነበሩ። እነሱ ተሰርቶልኛል፣ ተልኮልኛል። እናመሰግናለን። ለማንኛውም አልተሳካልን ዛሬ።
አልተሳካልኝም። አይ ለነገው በጣም ጥልፍልፍ ያለ prank ነው የምሰራት።
አቤት
ጥልፍልፍ ያለ በእውነት
እናያለን። እና ለማንኛውም በ prank ልታረግ አልተሳካልም።
ዛሬ አልተሳካልኝም። ችግር የለውም።
እንተነሳውን እናድርግበት እና ውድ ቤተሰቦቻችን መጀመሪያ ላይ በቃ የሆነ እንትን ስትል ግራ አጋብታኝ ነበረ መጀመሪያ ላይ። እና ውድ ቤተሰቦች ደህና ሁኑልን። Like share አድርጉ።
ውድ ቤተሰቦቻችን ሰላም እደሩልን፣ በሰላም እደሩልን፣ ሰላም ያገናኘን።
እንግዲህ እያዘንክተኛል አልተሳካልን።
ያው ዛሬ በጣም ተነቃብን። የገዛ እቃዋን ስላደረኩ ሌላ እቃ ቢሆን አትነቃም ነበር።
የገዛ እቃዋን
ሌላ አይደለም፣ ሌላ አይደለም።
የገዛ እቃዋን እያለ ቅድም ጀምሮ እሺ እናንተ እንትና እና ለማንኛውም
እንደዛ አይደለም። ልክ የምታውቂውን ዕቃ አንስቼ ማድረግ ብቻ ነው እንጂ አትነቂም ነበር። እንደው በቃ አታለሉት፣ በቃ ከመታለል አይወጣም ምናምን ምናምን ብለሽ በቃ ነበር ምዘል።
ድክም ብሎኛል። ስለደከመኝ ነው እንጂ ዘል ነበረ በደንብ። እና ለማንኛውም share like እያደረጋችሁ ስለምታበረታቱን በጣም እንወዳችኋለን። እንግዲህ እኔ ነበርኩ prank ማድረግ የነበረብኝ፣ ለካ ቀደምከኝ በ prank ማለት ነው። ናፍቆት ነበረ ማለት prank ማድረግ። እና ለማንኛውም ደህና ሁኑልን። እግዚአብሔር አምላክ አገራችንን ሰላም ያደርግልን። ወጥቶ ከመቅረት ፈጣሪ ይጠብቀን፣ ልቦና ይስጠን፣ እግዚአብሔር ይታረቀን።
አሜን።
ደህና ሁኑልኝ።
ሰላም እደሩልን።